ተመልካቾች፣ እንዴት አላችሁ? አሁንም በድጋሚ በቪዲዮ መልክ መጥቻለሁኝ። ቅድም እንዳልኳችሁ like፣ subscribe፣ share አድርጉ። እነዚህ የቴምር ሪል ስቴቶችንም ደግሞ ጉዳይ በደንብ እዩት። Fair በሆነ ዋጋ፣ fair በሆነ አጋጣሚ፣ fair በሆነ አካሄድ ነው ሊከተሉት የሚችሉት። እናም ደግሞ እናንተ audience ኦቼ በዚህ ጉዳይ ላይ ታማኞችም ስለሆናችሁ፣ በተለያየ የዓለም ጥግ የምትኖሩ ስለሆናችሁ፣ ይህን afford የማድረግ አቅም ስላላችሁ፣ ለእናንተ እጅጉን ስለሚጠቅም፣ እኔም እነሱን አምኜ ወደ እናንተ ስመጣ በዚህ ልክ ስለሆነ፣ እኔም እናንተን አምኜ እነሱም እኔን አምነው፣ እኔ ደግሞ በእኔ እናንተን አምነው ስለመጡ በዚህ መንገድ እንድትቀጥሉ ፈልጋለሁኝ። እና ውድ ተመልካቾች ይህን ማድረጋችሁን ቀጥሉ። ቴምሮችን እንዳትረሷቸው። በጣም ወሳኝ አጋርነት መፍጠር ችለናል። በዛ ላይ ደግሞ afford የሚደረግ የቴምር ሪል ስቴትን ቤቶች ነው ያቀረቡላችሁና በተለይም በተለያዩ የዓለም ጥጎች ያላችሁ ሰዎች፣ ኢትዮጵያ ውስጥም ያላችሁ ሁኔታዎችን ታመቻቹ አመቻችታችሁ contact ብታደርጓቸው እየነገሩኝም ስለሆነ በዛ ልክ አቅማችንን ብናሳድግ የሚል እምነት አለኝ። እንግዲህ ዛሬ ደግሞ በአሁኑ ደግሞ የሩሲያው ፕሬዚዳንት ቭላዲሚር ፑቲን እና እንግዲህ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ተነጋገሩ ልላችሁ ነበረ፣ ግን እንደዛ አይደለም። እንግዲህ ሁለቱም መሪዎች በተለያየ አጋጣሚ የተለያየ የፖለቲካ አንደምታ angle ውስጥ ያሉ መሪዎች በመሆናቸው እንግዲህ እድሉን ያገኙ አይመስልም። Anyway እድሉ እንዳለ ይታወቃል። ግን በሁኔታዎች መካከል አንዳንድ መለያየቶች፣ አንዳንድ የፖለቲካ ትርምሶች የሚኖሩበት አጋጣሚ ስላለ ውድ ተመልካቾች ከዛ አንጻር የተለያዩ ሂደቶችን መከተል እንደሚቻል ነው እየተነገረ ያለው። Anyway ከፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ጋር ፕሬዚዳንት ቭላዲሚር ፑቲን ውይይት አድርገዋል። ከ2 ሰዓት የተሻገረ ውይይት አድርገዋል። ስለዚህ ይሄ የሁለቱ መሪዎች ፕሬዚዳንት ቭላዲሚር ፑቲን እና ኢማኑኤል ማክሮን መነጋገራቸው ምን ያህል ትልቅ ጉዳይ ነው የሚለውም እንዲሁ የሚታይ ነው። እነዚህ ሁለት መሪዎች መነጋገራቸው የሚሰጠው ትርጓሜ ቀላል አይደለም። ምክንያቱም ላለፉት 3 ዓመታት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ፑቲን የሚባሉ ሰው ጋር ስልክም ደውለው አያውቁም። ክሬምሊንም ጋር ኤሊዜ ቤተ መንግስት በጣም የተካረረ ጸብ ውስጥ የነበሩ ናቸው ማለት ይቻላል። ምክንያቱም ጦርነቱ መቀጠል አለበት የሚል አቋም አላቸው እነ ኢማኑኤል ማክሮን ተብሎ ይታሰባል። ፑቲን ደግሞ እኛ አንሸነፍም የሚል ሀሳብ ሲያጋሩ ነበርና ከ2 ሰዓት የተሻገረ ውይይት አድርገዋል። በዚህ ውይይት ላይ ደግሞ የተነሱት የሩሲያና የዩክሬን ጦርነት ጉዳይ ምንድን ነው፣ መቋጨት የለበትም ወይ የሚሉ ሀሳቦች ተነስተዋል። ከዛ ሲሻገር ደግሞ በተለያየ አቅጣጫ በተለይም መካከለኛው ምስራቅ ላይ የኢራንና እስራኤልን ውጥረት የተመለከቱ መረጃዎች፣ በጥቅሉ መካከለኛው ምስራቅ ላይ የሊባኖስ የሶሪያ ጉዳይም እንደተነሳ ሲነገር ነበርና ለ2 ሰዓታት ያህልና ከዛም በላይ ሁለቱ መሪዎች ሲነጋገሩ ደግሞ ምንድን ቢያወሩ ነው የሚል ጥያቄ እንዲሁ ከግራም ከቀኝ መነሳቱ አይቀርምና ሁለቱ መሪዎች የተነጋገሩባቸው በዚህ ጉዳዮች ናቸው። Anyway የዩክሬኑ ጦርነት መቋጨት እንዳለበት ሁለቱም ፕሬዚደንቶች፣ የፈረንሳዊ ፕሬዚደንትም የሩሲያው ፕሬዚዳንትም ቭላዲሚር ፑቲን ሁለቱም የጋራ መግባባት አላቸው። ግን እንዴት ነው መቋጨት ያለበት የሚለውን ከተመለከትን እጅግ አስቸጋሪ ነው። አንደኛ ኔቶ የሚባል power አለ። እነ ፕሬዚዳንት ቭላዲሚር ፑቲን የሚጠሉት፣ በስጋት መልክ የሚመለከቱት፣ ራሻን ለማጥፋት የመጣ ከባድ ኃይል ብለው የሚያስቡት፣ of course ከሁለተኛው የዓለም ጦርነት በኋላ ከ1945 ጦርነት መጠናቀቅ በኋላ 1949 ላይ ሲመሰረት ዋነኛ ዓላማውም ሶቪየት ህብረትን ባለችበት ማስቀረት አሊያም ሶቪየት ህብረትን መውጋት ጭምር ስለሆነ ያውቁታል። እነ ፑቲን በዚህ ልክ ጉዳዩን ይመለከቱታል። ወይም ደግሞ ፑቲን ምስራቅ ጀርመን ላይ በነበሩበት ሰዓት ኔቶ አልስፋፋም ብሎ ነበረ። ግን እየተስፋፋ ከ12 ሀገር 32 20 ሀገር ጨምሮ በመድረሱ በስጋት መልክ ይታያልና የነዚህ ሀገራት በዚህ አይነት መንገድ የመታየት የፖለቲካ አንደምታ እንዳለው በግልጽ ያስቀምጣል። ሁኔታዎች ግን በዚህ ልክ የሚቋጩ አይደሉም። በተለይም የሩሲያው ፕሬዚዳንት ቭላዲሚር ፑቲን እናንተ ምዕራባውያን ሁሌ ጥርሳችሁን ነክሳችሁ፣ ሁሌ ሀሳባችሁ ሩሲያን ማጥፋትና ስትራቴጂያችሁ ሁሉ ሩሲያ ጠል በመሆናችሁ የተፈጠረ ግርግር ነው የሚል ሀሳብ፣ የተፈጠረ አለመግባባት ነው በሚል ለማክሮን ነግረዋቸዋል። እና ማክሮን ደግሞ ትንሽ ጠበቅ ያለ ምዕራብ ዘመም፣ ያ ማለት ደግሞ ምዕራብ ዘመም መሆን ትክክል አይደለም ማለት ሳይሆን ልክ ናቸው። ግን ደግሞ የአውሮፓ ፖለቲካ በደንብ እንደው ወደ አውሮፓ ያጋደሉ፣ አሜሪካን ጭምር የመጥላት ፍላጎት ያላቸው፣ አውሮፓ ግን በጣም መጠንከር አለበት ብለው የሚያስቡ በመሆናቸው ከዚህ አንጻር የሚታይ ሆኗል። ያም ሆኖ ግን አሁን ያለው ሁኔታ ምንድን ነው ሊያስመለክት የሚችለው ከተባለ የአሜሪካ ፖለቲከኞች በተለያየ አጋጣሚ ሀሳባቸውን ሲገልጹ የነበሩበትን ሂደት አሁን ወደ ሌላ፣ እንደውም እነ ፕሬዚዳንት ቭላዲሚር ፑቲን የነበራቸው ስጋት እንግዲህ ተባብረው ይቀጥላሉ የሚል ስጋት ነበረባቸው እና አሁን ባለው ሁኔታ ግን ተባብረው የመቀጠል እድሉም እንደሌላቸው ያሳያል። ከዚህ በፊት ከነበረው ይልቅ አሁን ላይ እነ ፕሬዚዳንት ቮሎዲሚር ዘለንስኪ ጀርባ እየተሰጣቸው ነው። ምክንያቱም ፔንታጎን የተወሰነ የጦር መሳሪያ ድጋፉን ለማቋረጥ ወስኗል። ይህ ምንድን ነው? ፔንታጎን ማለት የአሜሪካው መከላከያ ሚኒስቴር ሰው ይሄን አድርገዋል። Then ኢማኑኤል ማክሮንም እንግዲህ ወደ ራሳቸው መመልከት ነው። ሁሌ እኛ ስንደጉማቸው አንኖርም። ሁሌ ወደ ከ4 ቢሊዮን ዶላር በላይ ወጪ አድርገዋል ኢማኑኤል ማክሮን በዚህ ጦርነት ላይ እና ይሄን ማድረግ አንችልም፣ ስለዚህ ራሳችሁ በርቱ የሚል ጥያቄም የሚል ሀሳብም እየሰጡ ስለሆነ ጉዳዮች መንሸራተት ላይ ናቸው። በተለይም እነ ፕሬዚዳንት ቮሎዲሚር ዘለንስኪ በዚህ ልክ አምነዋቸው ቀጥለው ነበረ እነ ኢማኑኤል ማክሮን እና አሁን ባለው ሁኔታ ግን እነ ኢማኑኤል ማክሮንም የትራምፕን ጉዳይ ግምት ውስጥ እያስገቡ ይመስላል እና በግልጽ መናገር የሚቻለው ትራምፕ ቮሎዲሚር ዘለንስኪ እንደማይመቿቸው ይታወቃል። ፑቲንን ይወዷቸዋል። ፑቲንን የሚወዷቸው ግን ራሽያን ሳይሆን የሚወዱት የፑቲንን አገዛዝ ስለሆነ ፑቲንን ትራምፕ ይወዷቸዋል ማለት ይቻላል። በተደጋጋሚ በዚህ ጉዳይ ላይ ሀሳብ ሲሰጡ ነበርና ይሄ ነገር ወዴት ሊወስድ ይችላል፣ ይሄኛው ምን ያህል የፖለቲካ ሂደቱን ግምት ውስጥ ሊያስገባ ይችላል የሚለውንም እንዲሁ በስፋት ማየት ይፈልጋል እና በተለያየ አቅጣጫ ውስጥ ሆነው የሚነታረኩ ሰዎች እየሆኑ መጥተዋል። በምን አይነት angle፣ በምን አይነት መለኪያ እነዚህ መሪዎች አብረው ይሰራሉ የሚለውም እንዲሁ አብረው የሚታይ ቢሆንም አሁን ባለው ሁኔታ ግን ጸጥ ያለ environment የመፈጠር አጋጣሚ አለው እና እንግዲህ ጀርባ ተሰጠች ዩክሬን የሚሉ መረጃዎችም እየወጡ ነው። በነገራችን ላይ ጀርባ ተሰጠች ዩክሬን ማለት እነ ዘለንስኪም እንግዲህ አውቆታል ወደ መባል የሚባልበት ደረጃ ተሰጥቷል። እንግዲህ ፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ከፑቲን ጋር በስልክ አወሩ ማለት አጋርነት አሳዩ ለሩሲያ ማለት ሳይሆን ከዚህ ቀደም የነበራቸው በሩሲያ ላይ በዩክሬን ላይ ያላቸው መተማመን፣ ዩክሬን ማሸነፍ አለባት የሚለውን አቋማቸውን በተወሰነ መንገድ እንደሸረሸሩት ያሳያል። ከዚህ ቀደምም ራሳቸው ኢማኑኤል ማክሮን ሁሌ እኛ አንደግፍም፣ ኔቶ ሁሌ አይደግፍም፣ ራሳችሁን ቻሉ የሚል አስተያየት ሰጥተው ነበር። አሁን አረጋገጡላቸው ማለት ነውና እነዚህ ነገሮች ወዴት ሊወስዱ ይችላሉ? እነ ቮሎዲሚር ዘለንስኪን አስደንግጠዋል። ስለዚህ ቮሎዲሚር ዘለንስኪ ደነገጡ ወደሚል ደረጃ ወስዷል። ኪየቭ ውስጥም ያሉ ኃይሎች እንደዚህ አይነት መግለጫዎችን መስጠት ጀምረዋል። እና ዘለንስኪ ለምን ደነገጡ? የደነገጡት ምክንያት ከዚህ ቀደም ማንም ኃይል ፑቲንን እዚህ ልናያቸው አንፈልግም፣ ፑቲን የሚባሉ ሰውዬ ከዚህ በኋላ በዓለም የፖለቲካ መድረክ ላይ እንዳይታዩ ሲባሉ የነበሩት በስልክ ማውራት ጀመሩ። እነማን ጋር? ኢማኑኤል ማክሮን ጋር አወሩ። የፈረንሳዊ ፕሬዚዳንት፣ የአውሮፓ ቁንጮ ልንላት እንችላለን። የዓለም ቁንጮ ከሆነቹ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ሁለቴ ሶስቴ በስልክ አወሩ። ከዚህ በላይ ምንድን ነው? ስለዚህ ዘለንስኪ ደንግጠዋል። Obviously so በምን መንገድ ፖለቲካውን ማሻሻል እንዳለባቸው አሁን ወደ ድርድር ይመጣሉ ተብሎ ተስፋ ይደረጋል። ዘለንስኪን ብቻ ሳይሆኑ የነ ፑቲን ራሳቸው ፍላጎትም ሊታከልበት ይችላል። ካልታከለበት በእርግጥ ሁሌም አሸናፊው ኃይል ስለሆነ የተደራዳሪው ተደራዳሪውን ብቻ ሳይሆን ጉዳዮቹን ወደ ጠረጴዛ ለማምጣት እድል ያለው እሱ ስለሆነ ከዛ አንጻር እነ ፑቲንም ይጠበቃሉ። ግን አሁን እጅግ አስቸጋሪ ነገሮች እንዳሉ ይሰማኛል እና ኔቶ ነው አሁን አስቸጋሪው ነገር። የሰሜን አትላንቲክ የጦር ጥምረት ኔቶ በተለያየ አቅጣጫ እንደው ዝም ብሎ እንደ ምስል ተገትሮ የቆመ ኃይል አይደለም። 32 አገር አንድ ሩሲያን አሰፍስፎ ነው የሚጠብቀው። ሩሲያ ላይ በአንዳች ነገር ጥቃት የምትሞክር ከሆነ ወደ ፖላንድም ወደ ሊትዌኒያ፣ ላትቪያ ወይም ደግሞ እነዚህ ባልቲክ በሚባሉት ሀገራት ላይ ጥቃት ኤስቶኒያን ጨምሮ የሚሰነዘር ከሆነ ምላሹ እጅግ አስቸጋሪ እንደሆነ በተደጋጋሚ እየተነገረ ይገኛል እና ከዚህ አንጻር ኔቶን አሁንም ፕሬዚዳንት ቮሎዲሚር ዘለንስኪ በስጋት መልክ የሚያዩት ኃይል እየሆነ መጥቷል። ለምን ሰጉት አይባልም። የአንድ ሀገር መሪ ናቸው። ለዛም አንድ super power የምትባል ሀገር መሪ ስለሆኑ ይህን ነገር አለማየት፣ አለመመልከት ወይም ደግሞ በራሳቸው አቅጣጫ በራሳቸው ግንዛቤ አለማየት አይችሉም። በዛ ላይ ኔቶ የተቋቋመበትን ዓላማ የሚያውቁ፣ በዛ ላይ ኔቶ ሶቪየት ህብረት ስትፈርስ ቆሞ አብሮ ያፈረሰ ኃይል መሆኑን የሚረዱ ፕሬዚዳንት በመሆናቸው በቀላሉ አይታይም ለማለት እድሉን ይፈጥራልና እነዚህን ሁኔታዎች ዛሬም ግራና ቀኝ መመልከት እንደሚያስፈልግ የዓለማችን ፖለቲከኞችም ራሳቸውና ፑቲንም የሚያስቀምጡት ነውና በግልጽ ያሏቸው እንደው ኢማኑኤል ማክሮን ሁሌም እናንተ ምዕራቡ ዓለም ሩሲያ ጠል ስትራቴጂ ስለምትከተሉ፣ ሩሲያ ጠል ፖሊሲዎችን ስለምትከተሉ የመጣው ጣጣ ነው ሩሲያ ዩክሬን ላይ ጦርነት የከፈተችው፣ ይህ ሁሉ ሰው ያለቀው የሚል ሀሳብ ሰጥተዋል። Of course ጦርነቱ የተቀሰቀሰበት ትልቁ ምክንያት አውሮፓ ህብረትን እቀላቀላለሁ አለች። እሺ፣ አውሮፓ ህብረት it's okay፣ የመቀላቀል አጋጣሚ ቢኖር የቢዝነስ ወይም ደግሞ የንግድ የኢኮኖሚ ጥምረት ስለሆነ it's okay የሚል አይነት መለሳለሶች ነበሩ ከሩሲያ በኩል። ከዛ ደግሞ ጥቅልል ብለው እነ ቮሎዲሚር ዜሌንስኪ ከመጡ በኋላ ምንድን ነው ያደረጉት? በአንድም በሌላም መንገድ የሰሜን አትላንቲክ የጦር ጥምረትን እንቀላቀላለን አሉ። So ምንድን ነው ሊያደርጉ የሚችሉት እነ ፕሬዚዳንት ቭላዲሚር ፑቲን? እጅግ አስቸጋሪ ነው እና እነዚህ ነገሮችን መመልከት ነው። ግራ ቀኙን ሲመለከቱት ይሄ ነገር ወዴት እስካሁን ገብታ ነበረ by the way እንደ ዘለንስኪ ፍላጎት፣ እንደ ምዕራቡ ዓለም ፍላጎት፣ በተለይም ባይደን ከአንዳንድ ነበር ማስገባት የፈለጉት ዩክሬንን ወደ ሰሜን አትላንቲክ የጦር ጥምረት ኔቶ። ስለዚህ ኔቶ 33 አባል ይሆን ነበር። ለዛ በዛም አይቆምም። By the way ሞልዶቫ አለች እዛው፣ እሷንም መጠቅለል፣ ጆርጂያን መጠቅለል ይፈልጋሉ። ከቻሉም ቤላሩስ፣ ከቻሉም ራሷ ራሽያን ማስገባት ይፈልጋሉና ይህ ደግሞ ለነ ፕሬዚዳንት ቭላዲሚር ፑቲን እጅግ አስቸጋሪ ቀውስ ስለሆነ በቀላሉ የሚታይ እንዳልሆነ ግምት ውስጥ ገባ። Then ጦርነቱ ተቀሰቀሰ ነው። ጦርነቱ አይቀሰቀስም ነበር ያልኳችሁ። እንግዲህ ቮሎዲሚር ዘለንስኪ ኔቶን እንቀላቀላለን የሚል ሀሳብ ሰጡ። So አትቀላቀሉም ብለው እነ ፑቲን የካቲት 24 2022 ላይ ቀሰቀሱት ማለት ነውና የሁለቱ መሪዎች ማውራት እንግዲህ ለዩክሬን ጀርባ መሰጠት ነው ወይ አይደለም፣ ለሰላም ከሆነ ለሰላም ፍለጋ ሂደት የተደረገ እስከሆነ ድረስ መልካም አጋጣሚ ሊፈጥር ይችላል። ግን እጅግ አስቸጋሪ ነው እና ክሬምሊን ግልጽ የሆነ መረጃ አውጥቷል። አሁንም የምዕራቡን ዓለም መቼውንም ቢሆን በፈለግነው መጠን በፈለግነው አካሄድ ልንረዳው አንችልም የሚል አንደምታ ያለው ሀሳብ ነው በተደጋጋሚ እየሰጡ የሚገኘውና እነዚህን ደግሞ አንዳንድ የሴራ ተንታኞች ነገ ከነገ ወዲያ ፑቲን ላይ ጥቃት ሊሰነዘር ይችላል የሚል ሀሳብ ተገኝቶ ነው። ካገኙትማ ፑቲን በሆነ አጋጣሚ ህይወታቸውን ሊያጡበት የሚችሉበትን እድል ይፈጥራል ምዕራቡ ዓለም። ምክንያቱም ፕሬዚዳንት ቭላዲሚር ፑቲን የዓለም ሚዛን ናቸው ልላችሁ አልፈልግም። የዓለም ሚዛን ከሆኑ ኢራንና እስራኤል ጦርነቱ ሲገቡ ልክ ዶናልድ ትራምፕ ሲያደርጉት እንደነበረው ጦርነቱ ይቁም የማለት አቅም ጉልበት ሲኖራቸው ነው አይደለ? ስለዚህ የዓለም ሚዛን ናቸው ለማለት አዳጋች ቢሆንም ግን የዓለምን በተወሰነ መንገድ ለማስጠበቅ የማኮብኮብ አቅም ላይ ያሉ ሰው እንደሆኑ ግን ይሰማኛል እና ይሄኛውን መመንዘር፣ ይሄኛውን አግባብ አለው የለውም ብሎ ማየትን የሚፈልግ አንደምታ ያለው አካሄድ ውስጥ ናቸው ለማለት ግን ያስደፍራል። ዞሮ ዞሮ አሁንም ዩክሬን እየተደበደበች ነው። በጣም ጥቃቱ ተጠናክሮ ቀጥሏል። በሱሚ ግዛት በአራቱ ከዚህ ቀደም በምናውቃቸው ሱሚ በአሁን በሰሜን በኩል አዲስ ግንባር ለመክፈት እየተደረገ ያለች ግዛት ነች። ሱሚ ማለት እንግዲህ ወደ ተለያዩ የአውሮፓ ክፍሎችም ነዳጅ የሚተላለፍባት ቁልፍ ቦታ ነች እና በሱሚ በኩል እንዲሁ ጥሰው ለመግባት እየተሞከረ ነው። እንደምታውቁት 1200 ኪሎ ሜትር ግንባር፣ ጦርነቱ በ1200 ኪሎ ሜትር ግንባር ላይ ያለ ነው። የሩሲያና ዩክሬን እንትናቸው እንደምታውቁት እጅግ በርካታ ነው። ድንበራቸው ከ2000 ምናምን ኪሎ ሜትር፣ 21 22,000 አካባቢ ኪሎ ሜትር ድንበር ይጋራሉ። ግማሹ ከግማሽ በላይ የሚሆነው እንግዲህ በእንትን ውስጥ ነው ያለው ማለት ነው። ጦርነት ግንባር ላይ ያለ ነው። ጦርነት እየተፋጠጠ ነው እና ይሄኛውን አጋጣሚ ሊፈጥር ይችላል ነው እና ዛፖሪዣ፣ ሉሃንስክ፣ ዶኔስክ and ሄርሶን የሚባሉ ግዛቶች በቁጥጥር ስር ናቸው። ክሬሚያ ራሱ ጥያቄ ውስጥ ያለበትም ስለሆነ እነሱን ሁሉ secure የማድረግ ፍላጎት ስላላቸው ፕሬዚዳንት ቭላዲሚር ፑቲን በቀላሉ ላይቋጭ ይችላል። በዛ ላይ የሰሜን አትላንቲክ የጦር ጥምረት ወደ ምስራቅ አቅጣጫ መስፋት የለበትም የሚል እምነት አላቸውና ፑቲን ከዛ አንጻርም እንግዲህ ሁኔታዎችን ማየት እንደሚያስፈልግ እየተነገረ ነው። ውድ ተመልካቾች like፣ subscribe፣ share ማድረጉን ቀጥሉ። Comment አድርጉ። Genuine የሆኑ ሀሳቦችን አቅርቡ። መሰራት እንደሚፈልጉትንም ሁሉ አቅርቡ። በአግባብ ስርዓት ያለው መረጃ አጋራችኋለሁ። እጅጉን አመሰግናችኋለሁ። ቢኒያም ካሴ ነበርኩኝ።